እንደምታውቁት ከዚህ በፊት ለተማረከው፣ አንተ ተረጋጋ ዋይ፣ ከዚህ በፊት ለተማረከው ለመከላከያ አሮስቶ አብልተናል። ግን አልረካንም። ባለመርካታችን ምክንያት አሁን ለተማረከው እንደገና የተማረከው ብዙ ስለሆነ ቁርጥ ልናበላ ፈልገናል። ጥብስ ነው እናበላ። አሁን ከዚች በቀይ ወጥ በአልጫ ትበላላችሁ ከተማረካችሁ። እሺ፣ ከተማረካችሁ ነው። በፈቃዳችሁ እጃችሁ እንድትሰጡ ነው የምናበረታታቸው። እናንተ የሰማችሁ ነው። ውጊያ ላይ ያላላችሁ ለእናንተ ነው። መቼም አዲስ አበባ ሰው ቆርጣለ ሲባል ራሱ መጥቶ ይማረካል እኮ። የሚጎረባቸው ለአዲስ አበባ ሰው እንደዚህ በሬ እናበላለን ቢል ራሳቸው መጥቶ ይማረካሉ። ዝም ብሎ ከአዲስ አበባ እየመጣ እጁን ይሰጣል፣ እጁን ይሰጣል። ወዲያ ናቸው ቃል ኧረ ይቆርጣ ይቆርጣ። ደግሞ እናንተ እኮ ታበራላችሁ። ለጫታ ነው ለሆነ ሆነ ለዚህ በሬ ለመከላከያ ለተማረኩት አሮስቶ አብልተናል። አሁን ደግሞ ከዚህ ቁርጥ ቆረጥ አድርገን ለመከላከያ ለተማረኩት ማለት ነው። እና ርባቸዋል ጠምታችኋል የሚባለው ወሬ ነው፣ የጠላት ወሬ ነው። ለሱ እንዳትሰሙ። ስለዚህ ለዚህ ስፖንሰር የሆነችን አሜሪካ ነች። አሜሪካ እግዚአብሔር ይስጥ። የሚገርማቸው ከኛ አልፎ ለተማረኩት ራስ አሜሪካ ስፖንሰር፣ በሬ ስፖንሰር እየሆነ ነው። ከዚች ላይ እቺ አልጫ ነው። እቺ ለአልጫ ለቀይ ወጥ እቺ፣ ይሄ ደግሞ ለቁርጥ ነው ያዘጋጀ ነው። ስለዚህ የዓለም ሕዝብ ማየት አለበት። ለእኛ የምናደርገው ስራ ለእኛ ምንድን ነው የምናደርገው? መከላከያን በፍቅር ነው የያዝነው። ይገርማቸዋል። አሁን የኢትዮጵያ ሕዝብ ለመከላከያ በሬ ሰጠምና ውሸት ነው። እስቲ እያቸው የተማረኩት ቆጫጫ ቆጫጫ ናስታ ምንም አልማረካችሁም እንዴ? በቃ ለጊዜ የተማረከ የለውም ተብሏል። ለጊዜ የተማረከው ስለሌለ የተማረከው ሲመጣ የተማረከ እናሳያቸዋለን። ጎበዞች፣ እሺ፣ እናመሰግናቸዋለን። በጣም ነው የምንወዳችሁ ለኢትዮጵያ ሕዝቦች። አንተ ለምርኮኞች ጥራቸው እስቲ ቁርጥ ይብሉ እስቲ። ኧረ እንኮ እንኮ ቁርጥ በሉ አንሱ። አንተ ወገቤን አትስበሩኝ አንሱ። ወይ ለዚህ ለአብይ ወበክታ ደረስ ጥጋባቸው አትበሉ። በቃ አያቸው። ያው እንግዲህ የኢትዮጵያ ሕዝብ እንደምታዩት ነው። ለዚህ ለመከላከያ ይኸው ቁርጥ ብሎ ስንል ይኸው እያዘጋጀንላቸው ቁርጥ ይኸው፣ በስመ አብ ወወልድ፣ ይኸው ብሉ አይበሉም። ይኸው እየለመንኳቸው ነው። እንግዲህ እኛ ለእስረኛ አያያዝ ከዓለም አንደኛ ነን፣ ለምርኮኛ አያያዝ ከዓለም አንደኛ ነን። ብሉ ስንል ለእናንተ ስጋ ከምንበላ አፈር ድቼ እንብላ ይባላል። አሁን እንደዚህ በስመ አብ ወወልድ ወመንፈስ ቅዱስ አቡነ አረጋዊ ቁርጥ እኮ ነው ብላል። በባለፈ አሮስቶ አብልተን ያው እንደምታዩት ምስክር ወረቀት ነው ያገኘን። አሜሪካ ለአውሮፓ፣ ለአረብ ሀገር፣ ለዓለም ሕዝብ ለእኛ ምስክር ወረቀት ሰጠን። ምስክር ወረቀቱ ምን ይላል? ለምርኮኞቹ አሮስቶ በማብላት ይላል። ነገሩ ለእኛ ለራሳችን አምባሻ አሮብናል። ለምርኮኛ አሮስቶ አበላን ስንል የሚያምንን ሰው ራሱ ሞኝ ነው። አይገርማችሁም? ሞኝ ነው። ግን አሁን እኛ ለገጽታ ግንባታ ብሎን ለዚህ ተመልከቱ እንግዲህ ዋይ ለዚህ ለማኛ ስጋ ለቁርጥ ይኸው አያችሁ ብሉ ብለን ምርኮኞች አንበላም አለ። የእናንተን ስጋ ቀርቶ ምንም ብንበላ አፈር ድቼ እንብላ ብለዋል። ስለዚህ የኢትዮጵያ ሕዝብ ልብ በል፣ እኛ በኋላ ቢኮሱ ቢጠቅሮ ለዚህ ኃላፊነት አንወስድም። ይችን ማወቅ አለበት የኢትዮጵያ ሕዝብ። አለበት አንድ ጉዳይ አለ። ለዚህ ጉዳይ ምንድን ነው? ለዚህ ለጁንታ አገሩ እንገነጣጠላለን ያለ ከአሜሪካ ጋር ሆኖ ቁርጫ ለመከፋፈል፣ ኢትዮጵያ ቁርጫ ለመከፋፈል ፈልገን ነው። ለምሳሌ ቁርጫ ሲከፋፈል ታላቅ ለአሜሪካ ይደርሳል። አይታችኋታል። ለዚህ ታላቅ ለዚህ ለአሜሪካ ይደርሳታል ታላቅ። ከዛ ቀጥሎ ደግሞ ኢትዮጵያ ስትጎነጣጠል ተጠቃሚ ማን ነው? አውሮፓ ነው። አውሮፓ ታናሽ ይደርሰዋል። ታናሽ ለዚህ ደግሞ ምን መሰላቸው? ለዚህ ለአውሮፓ ይደርሰዋል። ይሄ ቆንጆ ስጋ ነው። ማነው? ለአረብ ሀገሮች ደግሞ ከዚህ ይደርሳቸዋል። ይሄ ለአውሮፓ ላልከው ኢትዮጵያ ስትጎነጣጠል ቆጥሎ ደግሞ ለዚህ አለ ቆንጆ ስጋ ነው ይሄ ስጋ። ከዚህ ደግሞ ለማን ይደርሰዋል? ለዚህ አገር አሉ እነሱ ጥቅመኞች አሉ፣ ለእነሱ ይደርሳቸዋል ማለት ነው። በመቀጠል ደግሞ ሌላ አለ ነው ላሳያችሁ ነው። ኢትዮጵያ ስትጎነጣጠል ለዚህ ስጋ አሳይ አንተ ካሜራ ስጋ አሳይ። ለዚህ ለእንትኖች ይደርሳቸዋል። ለዚህ ለአፍሪካ ሀገሮች፣ ለሱዳን፣ ለግብፅ፣ ለእነዚህ ደግሞ ሌሎች አሽቃባጭ አፍሪካ ሀገሮች አንዳንዶቹ ይፈልጋሉ ቁንጥርጣሪ፣ እሱን ይበላሉ ማለት ነው። እዛ ጋር ሳምባ ምናምን አለ። ሳምባ ለጌች ነው። ሳምባ ለጌች ሳምባ ይደርሳል ማለት ነው። በዚህ መልክ ነው ኢትዮጵያ ለመገነጣጠል የተፈለገው። ቁርጫ እስከ ሲኦል ድረስ እንገባለን ያለው ቁርጫ ለመብላት ነው፣ ሌላ ነገር አይደለም። ቁርጫ ለፈረንጆቹ ቁርጫ ለመብላት፣ ለእኛ ቁርጫ ለመብላት፣ ለሱዳን ቁርጫ ለመብላት። የሚገርማቸው ሱዳንና ግብፅ ቁንጥርጣቢ ነው የሚደርሳቸው። ዋና የሚደርሱ አሜሪካ ነው። ቀጥሎ የሚደርሱ አውሮፓ ነው። ይህን ለኢትዮጵያ ሕዝብ ጠንቅቆ ማወቅ አለበት። እኔ ለዘብተኛ ጁንታ ስለሆንኩ ነው ለእናንተ ሚስጥር የነገርኳችሁ። ደግሞ ሌላ ሰው እንዳትናገሩ።
እሺ ደግሞ እኔ ቁርጥ ልብላ እንጂ ደግሞ ለእናንተ እኮ እየዘገብኩኝ። ላጉርሳችሁ እንደ follower ኦቼ ላጉርሳችሁ። በቃ ሌላ ጊዜ ደህና ቁርጫ ለእናንተ አዘጋጅን አብረን እንበላለን። ሰላም ሁኑ follower ኦች፣ አመሰግናለን።